إياكم والظن፣ እባካችሁ ይላሉ ነቢያችን ሰለም ከጥርጣሬ ራቁ። ዘን ማለት ጥርጣሬ ማለት ነው። ፈኢነ الظن أكذب الحديث፣ ጥርጣሬ እኮ በጣም ውሸት እኮ ነው ይላሉ ነቢያችን ሰለም። طيب تحريم الظن من غير سبب حرام، يعني الظن من غير سبب حرام፣ ሰበብ የሌለው ዝም ብለህ መጠራጠር በጣም ሐራም ነው አሉ። ግን ሰበብ ያለው ብትጠራጠር ምንም አይደለም አሉ። እንዴት? يقول سبحانه وتعالى يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم። ተጠንቀቁ፣ ዝም ብለህ መጠራጠርና መወስወስ እንደዚህ ብዙ አደገኛ እንትን አለውና ከዚህ ተጠንቀቁ። إن بعض الظن። طيب يقول العلماء መጠራጠርና ቅናት፣ በቅናት መጠራጠርና በቅናት ወስወሳ ማድረግ በሁለት ይከፈላል አሉ ዑለማዎቹ። الظن السيء من غير سبب ولا قرينة فهذا منهي عنه። ምንም አይነት ምልክት ሳታይ ወላ ምንም አይነት ምልክት እንትን አለ ምልክትና አለ ምንም ሰበብ ከሚስት ጋር ጥርጣሬ ማደር፣ ከጓደኛ ጋር ጥርጣሬ እንትን ማድረግ ወይም ከሌሎች ሰዎች ዝም ብለህ መጠርጠር እንደዚህ በሽታ ነው። እና ይህ ምን ይባላል? ظن መዝሙም፣ በጣም መጥፎ የሆነ መጠራጠር ነው አሉ። القسم الثاني الظن المبني على القرائن። መጠራጠር አለ በአንድ ምልክት። ለምሳሌ አንድ በጣም በጣም ጉልህ የሆነው ግልጽ የሆነው ምልክት አገኘህ፣ አትጠራጠር ማለት አይደለም። ላ ትጠራጠር እንጂ ሚስትህ ከሆነች ጠብቃት፣ ወንድምህ ከሆነ ጠብቀው፣ ልጅህ ከሆነ ጠብቀው። እንዴ ምልክት ካገኘህማ ዝም አትበል። ግን አለ ምልክትና አለምንም ሰበብ ግን ዝም ብለህ መጠራጠሩ ክልክል ነው ይላሉ። طيب لأن الله يقول اجتنبوا كثيرا من الظن ولم يقل الظن كله። ሁሉ መጠራጠር ጥሩ ነው አላለም። ላ አንዳንድ መጠራጠር እኮ አንዳንድ ወስወሳ በጣም መጥፎ ነው፣ ተጠንቀቁለት ነው ያለው አላህ Subhanahu Wa Ta'ala። قال عمر بن الخطاب لا تظنن بكلمة خرجت من أخيك المؤمن إلا خيرا وأنت تجد لها في الخير محملا። አንተ ወንድምህ እስላም የሆነው ጓደኛ ወይም ወንድምህ አንድ ነገር ቃል ከሰማህለት ዝም ብለህ ቀጥታ ትርጉም አትስጠው እና ብዙ ፈልግለት። እንደዚህ ሆኖ ይሆናል፣ ሙምኪን እንደዚህ ሆኖ ይሆናል፣ ሙምኪን ይህ ችግር ሊኖር ይችላል፣ ሙምኪን እንደዚህ ሆኖ ይሆናል ብለህ ምክንያት ራስህ ፍጠርለት አለው። ሱብሃንአላህ የነቢ ሰይድና ዑመር ንግግር እኮ ነው። ሙእሚን ወንድምህ ከሆነ አንድ ነገር ስህተት ካየህለት በንግግር በንትን ወይም ደግሞ በስራ እና ለምሳሌ አንዱ ይቀጥርሃል አይደለም፣ በ4 ሰዓት ቀጠሮ አድርጋቸዋል። ግን እሱ ይዘገያል፣ ግማሽ ሰዓት አንድ ሰዓት ይዘገያል። አንተ ከመቆጣት ምክንያት አድርግለት። ወላሂ ሙምኪን ያኒ የመኪናው ሁለት ጎማ ነፍሶ ይሆናል ትላለህ፣ ወይም ደግሞ ሙምኪን ያ አኺ ስራ አግኝቶ ይሆናል፣ ሙምኪን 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 አብዛለት ይላሉ ሰይድና ዑመር። طيب ሁለተኛ ولا ينبغي للإنسان أن يتسبب إلى أن يظن الناس به ظن السوء። ደግሞ አንድ ሰው ሱብሃንአላህ ይህም ጥሩ ነው። አንድ ሰው ሌሎች ሰዎች በሱ መጥፎ እንዲያስቡ ሰበብ አይሁን። አለሁ ወንድሞች፣ አለሁ አለሁ። እሺ እና ለምሳሌ አንተ ሰበብ ትሆናለህ፣ ሰው ባንተ ላይ ጥርጣሬ እንዲያሳድር ሰበብ አትሁን ይላሉ። ነዓም እንዴት እንደዚህ ይሆናል? ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? فمن اتقى الشبهات فقد استبرأ لدينه وعرضه። ተማም አንድ ሰው በነዛ የሚያጠራጥሩ ነገሮች ካልገባ ክብሩን ጠበቀ፣ ተማም ዲኑን ጠበቀ ይላሉ። ይህን ልድገመው እንግዲህ አንድ ሰው የሚያጠራጥር ቦታና የሚያጠራጥር ሁኔታ ካልገባ ወይም እጁን ካላስገባ እዛ ክብሩን ጠበቀ ይላሉ ነቢያችን ሰለም። እንዴት? ለምሳሌ እኔ ልበላችሁ፣ አንተ አንድ መኪና አድርገህ አንዲት ሴት ካንተ ጋር ጭነህ ትሄዳለህ። ከዛ በኋላ ሄዳችሁና አንድ ቦታ ወረድካት፣ ከሷም ወረድክ አንተ። ከዛ በኋላ ሰዎቹ ሲያዩ ምን ይላሉ? ኧረ ሼክ ኢብራሂም እኮ ይህ ሁሉ ዕልም የሰጠን እኮ ከአንዲት ሴት እኮ በመኪና አድርጎ ሄደና እዚህ ሆቴል ወይም እዚህ ቦታ እኮ ወረደ ይላል። እንግዲህ ሰበቡ እኔ ነው ያመጣሁት፣ እህቴ ነች እሷ ወይም ሚስቴ ነች። ላኪን እነሱ እንደዚህ አይሉም። እንደዚህ ከአንድ ሴት እኮ አገኘነው ይላሉ። እና አንተ ምንድነው የምታደርገው እዚህ ላይ? ሰው የማይጠራጠርበት ነገር ማድረግ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም የተከሰተ ነገር አለ። በነቢያችን ኢዕቲካፍ አድርጎ እያሉ መቅሪብ አጠገብ ትንሽ መቅሪብ ከመግባቱ በፊት ሰፊያ የምትባል ሚስታቸው መጣችና ከመስጊድ ጠርታ እዛ መስጊድ ደጃፍ ሆና ታነጋግራቸው ነበረች። ነገሩ መቅሪብ ነው፣ ጨለምለም ያለ ነገር ነው። ሁለት ሰሓባ ትንሽ አለፉና ጠምዘዝ ብለው በራሳቸው ነቢያችን አዩ። ካለፉ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሚስታቸው ነች። ላኪን እነዛ ሁለት ሰሓባ እንዳይጠረጥሩና ሸይጣን እንዳይጫወትባቸው ምን አሉ ነቢያችን? አላ ሪስሊኩማ አላ ሪስሊኩማ፣ እስቲ ትንሽ ቁሙ እስቲ እንፈልጋቸዋለሁ አሉና ምን አሉ? ያ ሰሓባ እነዚህ ሁለት እንትን እናንተ አሏቸው። ናም ይህች እኮ ሰፊያ ሚስቴ ነች አሉ ነቢያችን። ፈሰሓባ ምን አሉ? ያ ረሱላላህ አነሹኩ ፊክ፣ ባንተ እንጠራጠራለን እንዴ አሉ። فقال النبي صلى الله عليه وسلم أريد ألا يلعب بكم الشيطان فإن الشيطان يجري في الإنسان مجرى الدم። نعم والله ሸይጣን እንዳይጫወትባችሁ፣ ሸይጣን እኮ በሰው ደም እየዞረ ነው፣ በጣም በሰው ልጅ ገብቶ በደሙ እየዞረ ነው ሸይጣንና እዛ ሄዳችሁ ሸይጣን ከወሰወሳችሁ ነቢያችን እኮ ከአንድ ሴት አየናት ስትሉ ሙናፊቆቹ ይህችን ወስደው ነቢያችን ዝሙት አድርገው ነቢያችን ጓደኛ አላቸው ነቢያችን እንደዚህ ያደረጉ ብለው እንዳያወሩና ሸይጣን እንዳይጫወትባችሁ ብለው ነገሯቸው። እና ያቺ ሹብሃ የነበረችው የምታጠራጥር የነበረችው ነቢያችን ቀርፈው ለቀቋት ማለት ነው። ጠይብ፣ ስለዚህ አንተ ራስህ ሰው በሚያጠራጥርበት ቦታ አትግባ። ሰው ወንጀለኛ አይደለም እዛ ጊዜ። አንተ ለምሳሌ በማይሆን ቦታ ካገኘህ፣ በመጠጥ ቤት አገኘህ ለምሳሌ፣ ቆይ ልንገርህ፣ እውነቴ ነው። መጠጥ ገብተህ አንዱ ነበርና እዛ ትመክረዋለህ፣ እባክህ መጠጥ አትጠጣ ምናምን። ላኪን ሰዎቹ በመጠጥ ቤት ነው ያገኙ። ምን ይላሉ? ኧረ ፍላጎታችን ትናንትና እኮ ነው የነበረው እዛ መጠጥ ቤት፣ ደግሞ ጥሩ ሰው መስሏችሁ እንዴ ይጠጣል እኮ ነው የሚሉት። ስለዚህ ራስህ አታጋፍጥና አታጋልጥ ማለት ነው። እሺ፣ ከዛ ቀጥሎ ኢዛ ካነ الشخص قد ለምሳሌ ነቢያችን ሰለም ሰላት አልፈጅር ሰገዱና ከዛ ሰላም አለይኩም ብለው ፊታቸው ወደ ማእሙሞች አድርገው ቁጭ ሲሉ ሁለት ወጣቶች ናቸው እዛ በመስጂድ ውስጥ ሆነው ግን በዛ በስተጀርባ ዝም ብሎ ቁጭ ብሎ ነበር። ፈነቢያችን ሰለም ተቆጡ። ምን አልዋቸው? ነው እስቲ ነው አልዋቸው። መጡና እየተንፈጠፈጡ መጡ እየፈሩ። ፈቃል ነቢ ሰለም ለምን ከኛ ጋር አትሰግዱም አልዋቸው። ነቢያችን አያውቁም፣ ግን ስለማያውቁ መጥፎ ነገር አሰቡ። ነቢያችን ሰለም በእነዚህ ሁለት ልጆች እንዴት ከኛ ጋር አትሰግዱም አሏቸው። እነዚህ ምን አሉ? ኧረ እየመጣን እኮ በዛ በቤታችን አጠገብ ያለው መስጊድ በዛ እኮ ሰግደናል አሉ። ምን አሉ ነቢያችን ሰለም? እንደዚህ ከሰገዳችሁ ቢሆንም ወደ መስጊድ ከገባችሁ እንደዚህ ቁጭ አትበሉ፣ ሁለተኛ ስገዱ አሏቸው። ሱብሃንአላህ አልዓዚም። يقول يعني فقال ما منعكما أن تصليا معنا قال قد صلينا في رحالنا فقال لا تفعلوا ካሁን በኋላ በመስጊዳችሁ ብትሰግዱም ወደ ሌላ መስጊድ ስትገቡ ሁለተኛ ሰላት ስገዱ አሏቸው። إذا صلى أحدكم في راحلته نعم ثم أدرك الإمام ولم يصلي فليصلي معه فإنها له نافلة እና ለሱ ሱና ነው። ሁለተኛ ደግሞ ምን አሉ ዑለማዎቹ? ከጥርጣሬ ደግሞ ይድናል አለ። ለምሳሌ ነቢያችን ጠርጥሮ ነው እንደዚህ የተናገሩ፣ የሚያውቁት ነገር ስለሌለ ለምን አትሰገዳችሁም አሉ። ስለዚህ እነዛ ነቢያችን እንዲጠረጥሩ ሰበብ የሆኑ እነሱ ናቸው፣ ልጆቹ ናቸው። ግን ታረሙ። አሁን ነቢያችን አረሟቸው። እንደዚህ የመሳሰለ ባጭሩ ምን ለማለት ነው የፈለኩት፣ ሰው ባንተ እንዲጠራጠር መንገድ አትክፈትለት ነው ምለው። ጠይብ፣ ስለዚህ መጠራጠር፣ ቅናት የሚባለው በሙሉ
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካለ ይቀጥላል። እና ሐዲሱ የቀጠልን ነው እንግዲህ ምንድነው መጠራጠር ሱአ ዘን፣ መወስወስ፣ ይህ ነገር በተለይ በተለይ በትዳር ህይወት በጣም ነቀሳ የሆነውና በጣም በሽታ የሆነው ይህ ነገር መጠንቀቅ አለብን አሉ። እና ለምሳሌ ሱአ ዘን በሽታ ነው አሉ። በጣም ከባድ በሽታ ነው አሉ። ወሐሰል አነ ረጁለን በሳዑዲ አረቢያ የተገኘ ልንገራችሁ። አንድ ወጣት አንዲት ወጣት አገባና አሁን ልጃችሁ ስጡኝ ለማለት ሲሄድ እዛ ቤታቸው ያኔ የልጅዋ ቤት ያጎትዋ ልጅ ነበር እዛ እና ዒድ ሙባረክ ለማለት መጣና እዛ እያለ ቤተሰቦቹም አሉ፣ ለብቻቸው አይደለም። አለሁ ወንድሞች አለሁ አለሁ። እሺ። እና ልጃችሁ እንድትሰጡኝ እንዳገባት ብሎ ለመጠየቅ ከሄደ በኋላ ዒድ ነበር። እቤት ገባና አባቷ አለ፣ እናትዋ፣ ወንድሞቿ አሉ። ሁለተኛ የአጎታቸው ልጅ ደግሞ እዛ ነበር፣ ወጣት ነው። አሁን ይህ ልጅቷን የሚጠይቅ ሰው መጣና ገባ፣ ሻይ ጠጣ ምናምን ወጣ። ከዛ በኋላ ሰጡት፣ ልጅቷ ሰጡትና አገባት። ከገባት በኋላ ከ3-4 ወር በኋላ ተመልከቱ እንግዲህ ሸይጣን እንዴት እንደሚጫወትበት። ምን አላት? የኔ ሚስት አላት። አው አንድ ቀን ታስታውሻለሽ እና አንቺን ለመጠየቅ ያኔ አባትሽን ለመጠየቅና አንቺን ለማግባት ብዬ ስመጣ አንቺን ለማየት ስመጣ እዛ ነበር፣ ማን ነው አላት። ምን አመጣው ይህ ንግግር አሁን? ይህ መቼ ነው አለችው። እሷም ረሳች ነገሩ። አረ እዛ ጊዜ ስመጣ አባትሽ እናትሽ ነበሩ፣ አንቺም ነበርሽና አንድ ወጣት ሰው ነበር አላት። አሁን አስታወስኩት፣ እሱማ የአጎቴ ልጅ ነው እና የአባቴ የወንድም ልጅ ነውና ዒድ ለማለት ነው የመጣ አለች። ከዛ በኋላ ምን አላት? እሺ ሰላም አላችሁ አላት። አው ሰላም አለን። አንቺም ሰላም አለሽ አላት። አው ሰላም አለኝ። በእጁ ጨበጠሽ? አው በእጁማ ጨበጠኝ፣ ሰላም አለን፣ ሁላችን ሰላም ብሎ ሄደ። ጠይብ በእጁ ጨበጠሽ አለች። አው አሰበና ከዛ በኋላ ምንም አይደለም አለና ብቻውን ያስባል። አሁን በእጇ ጨብጠዋል። እጁ ደግሞ በጣም የለሰለሰ ሊሆን ይችላል እና እጇ ሲጨብጥ ደግሞ ምንድነው የተሰማው? ምንድነው ያለው? ሐሳብ በሐሳብ ሆነ ሰውየው። ከዛ እንደገና ለማግስቱ እሺ በእጅሽ ሲጨብጥ ሰላም ብቻ ነው ያለ ወይስ ሌላ ሌላ ተናገረ? ኧረ ተናገረም፣ እንደምነሽ ደህና ነሽ አለ። ሌላ ሌላስ አለ ደግሞ። ራሱ እንደዚህ ሲያስብ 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 ሸይጣን ተጫወተበትና ራሱ calculate አደረገ። Calculation ኑ ምን ይላል? ሰላም ካላት እጅዋ በጣም ቆንጆ ነውና በጣም ተሰማው እኮ ሰውየው። ሰላም ካላት እንደዚህ ደግሞ እሷ ደብቃ ነው እንጂ ሌላም ሌላም ተናግረዋል። መጨረሻ ፈታት፣ መጨረሻ ፈታት። خلاص ይህን ወስወሳ በጣም መጥፎ መጥፎ እንትን ነገር ነው። وكان واحد سبحان الله ልንገራችሁ፣ ባልና ሚስት ናቸው። ምን ያደርጋል ታውቃላችሁ? ወደ ስራው ሲሄድ በበሩ አንድ ወረቀት እንትን ያደርጋል። በሩ ይዘጋውና በበሩ አንድ ወረቀት ያስገባል። አሁን ሲመጣ በሩ ያኔ ወረቀቱ ወድቆ ካገኘ ማን ገብቶ ነበር እዚህ ቤት? ለምንድን ነው? ኧረ ማንም የገባ ሰው፣ ሴትዋ ተኝታ ነው የዋለችው። ላ እኔ እዚህ ያደረኩት ወረቀት ማን ነው ያስወደቀው? ለምንድን ነው የወደቀው? ሰው ገብቶ ነበር። ማን ነው ብጥብጥ ያርጋታል። በቃ እንደዚህ የአይነት ቅናት ነው። ይህ በሽታ ነው። ወረቀት እኮ ነው። በሩ ከዘጋው በኋላ ትንሽ እንትን አንድ ወረቀት እዛ እንትን ያደርጋል። በሩ ሲከፈት ወረቀቱ ይወድቃል ማለት ነው። አሁን ወረቀቱ ወድቆ ከተገኘ ወየላት ሴትዋ። እንግዲህ የዚህ አይነት በሽታ ነው። ሁለተኛ ደግሞ ረጁሉን ሱብሃንአላህ እየውላችሁ ተመልከቱ። አንዱ ልጅ ነበረውና የ3 ዓመት ልጅ ነው። አሁን ይወደዋል፣ ልጄ ይለዋል። ናም ሲነጋገሩ እንደዚህ ሲነጋገሩ አሁን ልጄ ይላል። ልጁ ደግሞ ምን ይለዋል? ባባ እኔ ካንተ ጋር ተኛለሁ ይለዋል። ልጁ እኮ ነው። አባቱ ምን ይላል? ላ ላ ላ ላ ላ ከኔ ጋር አትተኛም፣ ከኔ የምትተኛው ሚስቴ ነች ትላለች። እሺ please okay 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 እሺ። እና ምን አለች? ምን አለው? ልጄ ልጁ ምን ይላል? አባቴ ካንተ ጋር ልተኛ ይላል።
አባቴው ምን ይላል? لا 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 ከኔ ጋር አትተኛም፣ ከኔማ ሚስቴ ነው የምትተኛ ይላል። ልጁ ምን ይላል? لا لا አባቴ ሚስቱማ እናቴማ ካንተ አትተኛም። እንግዲህ ከማን ጋር ነው የምትተኛው? حبيبي እያለች ከሱ የምትተኛው ሌላ ሰው እኮ አለ ብሎ ልጁ ይናገራል። كيف አለው። እኔ አንዳንድ ጊዜ ስጠይቃት ማማ ካንቺ ጋር ልተኛ ከማን ነው የምተኝ ብዬ ስጠይቃት እኔማ ከ حبيبي ነው በጣም ከሱ ነው የምተኛው ትለኛለች። አሁን አባቱ ምን አለ? ምን ነው حبيبي ምንድነው የምትለው አለው። حبيبي እያለች እኮ ከሱ ነው የምትተኛው እኮ እናቴ አለ። ልጁ በቃ ሰውየው ተጠራጠረ። ምን አለ ልጁ እንደዚህ የሚለው እንደዚህ። ከዛ በኋላ ሁለተኛ ቀን ደገመው። እረ ልጄ ከኔ ጋር አትተኛም ሚስቴ ነው ከኔ። እረ እናቴማ ካንተ አትተኛም፣ እናቴ ከሐቢብዋ ነው حبيبي እና በጣም ወዳጄ ከዚህ ነው የምተኛው ብላ እኮ ብዙ ጊዜ ነው የነገረችኝ አለ። አሁን ሰውየው በጣም ሸይጣን ሰፈረበትና አንድ ቀን ማን ነው ሐቢብሽ ምናምን አላት። ኧረ ምን ሐቢቢ አለኝ አለችው። ላ ሐቢብሽ ሐቢቢ የምትየው ልጁን አየሽ እኮ ከሐቢቢ ጋር ነው የምተኛው ስትይ አንቺ ብሎ አንድ ጊዜ መታት። እንግዲህ እንደዚህ ዝም ብሎ መታትና እንደ እድል ሆኖ ወደቀችና በብረት ውስጥ ያለበት እንትን ብረት መታትና አንጎልዋ ጭንቅላጥዋ ተነካ፣ ሸለል ሆነች፣ paralyze ሆነች። Paralyze ሆና ጭንቅላጥዋ ሳተች። እንደገና ወደ ሆስፒታል ሄዳ ICU የሚባለው عناية مركزة ገባች። ግማሽ ሰውነትዋ paralyze ሆነ። እሱ paralyze እንድትሆን አይደለም የመታት፣ ተቆጣና ጠረጠረና ምንድነው حبيبي حبيبي የምትለው ማን አለ በዚህ ቤት ምናምን ብሎ ዝም ብሎ እንደዚህ አደረገ። መታትና ወድቃ በዛ ብረት ውስጥ እንትን አደረገች፣ ወደቀች። አሁን አንድ ቀን ልጁ ስዕሉን አመጣ፣ የሰውየው ስዕል አመጣና ባባ አው እናቴ እኮ حبيبي ከሱ ነው ምተኛው የምትለኝ እኮ ይህ እኮ ነው አለው። ስዕሉ ሲያየው ለካ የራሱ ስዕል ነው፣ የአባቱ ስዕል ነው። እና የምትለው ነበር ለልጁ ምንድነው ከአባትህ በጣም የምወደው አባትህ ከሱ ነው ምተኛው ብላ ስዕል ታሳየው ነበር ለልጁ። ልጁ ደግሞ ስዕሉን ጠፋበትና እዛ አላገኘውም። ያኔ አባቴውን ስነግር አባቴ ላ ወደ ሌላ ሐሳብ ሄደ፣ አባቴው ወደ ሌላ ጥርጠራ ሄደና paralyze ስትሆን ሴትዋ ሐቁን አወቀ ማለት ነው። ባባ አለው ይህ እኮ ነው حبيبي የምትለው እናቴ ከዚህ ብቻ ነው ምተኛው ይህ حبيب ብላ ቅፍ የምታደርገው ይህ ስዕል እኮ ነው ስትል ስዕሉ ሲያይ የራሱ ስዕል ሆነና አለቀሰ። ምን ያርግ እንግዲህ ሴትዋ paralyze ሆና በጣም ንጹህ የሆነችው ሴት በጣም በጣም ጎዳት ማለት ነው። هذا መጠራጠር የሚባለው በተለይ በባልና ሚስት መጠራጠር፣ شك ማድረግ፣ ቅናት ማብዛት ምናምን ካለ በጣም መጥፎ ነው የምለው። طيب ከዛ በኋላ የሚገርማችሁ ነገር በመጠራጠር ብዙ ትዳር የፈረሰ አለ። ልክ ነው። ዑለማዎች ምንድነው ያሉ? ምክንያት ካለ ሰበብ ካለ መጠራጠሩ እንዲያውም ዋጅብ ይሆናል። አንዳንድ ጊዜ እኔ ምሳሌ ልስጣችሁ። በሳዑዲ አረቢያ ሴቶቹ ሌሊት ይሰራሉ። ተመልከቱ እንግዲህ ሰውየው ደሞዝ ያለው ጥሩ ደሞዝ ያለው ሚስቱ ሌሊት ሰህራ የሚባል አለ፣ ቡና የቀዳች ሙዚቃ የሰማች ከነዛ እንትን ሀብታሞች እንትን በሰርግ ጊዜ ሌሊት ሌሊት ሰርግ አለ፣ የጭፈራ እንትን አለ፣ መተለን የእንትን አለ። እዛ ቡና ስትቀዳ ታድራለች ልጅትዋ። ባልዋ ደግሞ ተኝቶ ያድራል። አሁን ገንዘብ ታመጣለች፣ እሱም ገንዘብ ያመጣል። አንዳንዱ ደግሞ ስራ የሌላቸው ሰዎች አሉ፣ ሚስታቸውን ያሰራሉ። አልሙሂም ይህ ነገር በጣም መጥፎ ነው፣ በጣም መጥፎ ነው። አሁን አንድ ቀን ሰውየው ባሊዋ ማለት ነው ተኝቶ አድሮ ቀኑ በጣም ብርድ ነበር። ተነሳና መኪናውን warm ሊያረግ ብሎ መኪናውን አንስቶ እያሞቃት ሚስቱ አንድ የዚህ ሳውዲ ተወላጅ በመኪና ይዘዋት መጣና ከዛ እዛ ደጃፍ ሲደርሱ መኪናውን ከፈተችና በሩን ከፈተችና bye bye አለችው። ይቺን ቃል ነው ያለችው። Bye bye አለችው ለሰዑዲው። ከዛ በኋላ በቃ ያመጣት ሰው ዞር ብሎ ሄደ። እሷ ባልዋን አላየችም። ባልዋ መኪናው እያሞቀ ነው።
Bye bye አለችውና ከዛ ቤት ገባች። አሁን ይህ ነገር ትልቅ ምልክት አይደለም ወይ? نعم፣ እዚህ ላይ ቢጠራጠርና ቢመታትም ቢሰድባትም እርምጃ ቢወስድም ይገባዋል። ምክንያቱም ምክንያት አገኘ፣ قرينة ይባላል ይህ ነገር። አሁን ምን አለችው ስትገባ፣ ማን ነው ሲላት ዝም በል አለችው። ዝም በል አንተ አይደለም ሂዲና ስሪ ገንዘብ ሰብስቢ ያልከን አንተ አይደለም? አሁን መናገርህ ምን ትርፍ አለው? አንተ ነው ፈቅደህ ከሙቁ ቤቴ አውጥተህ ሂድና ሂጂና ሰርተሽ ገንዘብ አምጪ ያልሽኝ አንተ አይደለህም? ወላሂ አሁን እንዳትናገር አለችው። አንድ ነገር ከተናገርክ ጉድ ይፈላል፣ ዝም በል አለችው። ወላሂ እኔ ይህን ቅሳ ስሰማ እውነቷ ነው አልኩት። ምክንያቱም በሩ የከፈተላት እሱ ነው። እሱ ጥሩ ደሞዝ አለው፣ ስራ አለው። ግን የገንዘብ እንትን ፍቅር ሂድና ስሪ ያላት። አንድ joke ትዝ አለኝ። እውነቴ ነው፣ ድሮ የሰማሁት ነው። እሱ ምንድን ነው? በአንድ ቦታ ነው ያየሁት። እና ምን አለ፣ አባትና እናትና ልጃቸው ሴት ልጅ ሶስት ነው የሚኖሩ በቤት። አሁን ልጅቷ የነሱ ልጅ ማለት ነው፣ ጎርማሳ ነች፣ የ25 ዓመት እንደዚህ ነች። ትሄድና ወደ ውጭ ሌላ ቦታ ታድርና ገንዘብ ታመጣለች። እንግዲህ እንዴት እንደምታመጣው እናንተ ታውቃላችሁ። በሌሊት የሚሰራ ስራ ምንድን ነው? ሄዳ አለሁ ወንድሞች አለሁ አለሁ ወይስ የለሁም? አልሐምዱሊላህ። እና ሄዳ በሌሊት ትመጣና ከዛ በኋላ ጠዋት ሲነሳ አባቷ አባዬ ትለዋለች። አው ይህ የውልህ ይህ 100 ብር ነው ያመጣሁልህ ዛሬ ማሻአላህ ሌሊቱን ስሰራ አድሬ 100 ብር አመጣሁ ትላለች። እሺ ሁለተኛ ቀን ደግሞ ሄደና ከዛ በኋላ ሌሊት እዛ ውጭ አደረችና ጠዋት መጣ አባዬ ያለችው፣ ኧረ ዛሬማ እንዴት መሰለሽ እንዴት መሰለ 200 ነው ያመጣሁ ብላ 200 ሰጠችው። ባልየው ምን አለ? ኧረ እንደዚህ ከሆነማ ነገ እናትሽን ይዘሽ ሂጂ አለዋት። እናትሽን ይዘሽ ሂጂ 400 እንድታመጡ ናቸው ብሎ እናቱን ጭምር ለከት ያኔ ሚስቱን ጭምር ለቀቃት ማለት ነው። ገብቷችኋል ቅሳው? نعم እንደዚህ ትናንትና 100፣ ትናንትና 150፣ አሁን 200። ኧረ እንደዚህ የሚገኝ ከሆነማ እናትሽን ይዘሽ ሂጂ አልዋት አላትና እናቷን ይዛ ሄደ። እዛ ሲኮበልሉ እንደዚህ እንደዚህ። ስለዚህ እውነቴ ነው መጠራጠር ማለት ምልክት ስታይ ብቻ መሆን አለበት እንጂ ለምንድን ነው በከንፈርሽ ሑምራ ያደረግሽው? ለምንድን ነው ዛሬ ጥሩ ልብስ የለበስሽው? ለምንድን ነው በመስኮት ከፍተሽ የምታየው የነበርሽው? እንደዚህ እንደዚህ ምንም አይነት ምልክት የሌለው መጠራጠር አላሁ ዩብጊዱሁ፣ በጣም በጣም አላህ የሚጠላው ነገር ነውና ነጃ ይበለን ከዚህ ነው ምለው። እሺ እንግዲህ እንግዳ ካላችሁ በዚህ room ሐዲስ በዚህ አቆማለሁ። ከዛ በኋላ ውሃ እንጠጣለን፣ ፔፕሲ እንሰጣለን፣ mic እንትኑ ያኔ የሚጠጣ ነገር ቀዝቃዛ እንጠጣለን። እንግዳው ካልመጣ ኢንሻአላህ ሁለት ወይም ሶስት ሐዲስ ልጨምር ነኝ። አሁን ግን የመጠጥና የእረፍት።